በዚህ ሰዓት ከዚህ ሰዓት እስከዚህ ሰዓት የገሌ ሀገር ሁጃጅ ይህን ያህል ቡድን ይባላል። እዛ አውቶቡሱ ይመጣል፣ ባቡሩም ይመጣል፣ ያደርሳል። ያ ሲያልቅ ደግሞ የሚቀጥለው እያለ ይሄዳል ማለት ነው።
ለማስተናገድም ይመቻል፣ ዛህማም ይቀንሳል።
ዛህማው እንዲቀንስ ይደረግ። ወትሮ በጣም ችግር ነበረ። ዛህማው ሰው መንገዱን ጥፍግ አድርጎ ይዘዋል። መኪናው ራሱ መሄጃ ያጣል። አሁን ግን ረስምየን መኪናውና ባቡሩ ነው ይዘው፣ ተንጠባጣቢ ነው ከተዳር ተዳር የሚሄደው እንጂ መሀል መንገድ መዝጋት አይችልም በአሁኑ ጊዜ።
ጀዛኩሙላሁ ኸይራን። ምናልባት ወቅቱ ከዛ ጀምሮ እስከምን ይጠናቀቃል?
አዎ፣ እና ጠዋፉ የማነው አረፋ የሚቆመው በ10ኛው ቀን በ9ኛው ቀን ትደርሳለህ። ጧት ያው ረፋዱን ተዙር በፊት ትደርሳለህ፣ ታርፋለህ። የተወሰነ ቦታ ታረፍክ በኋላ ልክ አዛን ሲባል ወደ ሶላት ትገባለህ። ዙሁርን ትሰግዳለህ። ወዲያውኑ አሰላምቶ ደግሞ አስርም እዛው ይቀጥላል ማለት ነው። አዳብለህ ነው የምትሰግደው። አስር የዛ ጊዜ ወቅቱ ዙሁር ላይ ነው፣ ረስምየን ማለት ነው። ቀዷ አይሆንም ምን አይሆንም። እና ልክ እንደ ሙሳፊር ማለት ነው። በሌላ ጊዜ እንደምትሰግደው ሙሳፊር የሆነ ሰው ወይ ተቅዲም ወይ ተእኺር አድርገህ ያው ተጎራባች ሶላቶችን ታዛምታቸዋለህ። እና አረፋ ቀን ያው ዙሁር ብቻ ሰግዶ አሱር ማቆየት የለም። አሱር እዛ ተለመደው ሰዓቱ መሄድ ህገ ወጥ ነው ራሱ። ቀጥታ ቋሚ ዙሁር ጋር ነው በዛ ጊዜ።
ሩክሳ ነው ተብሎ መተውን የለበትም።
አዎ በቃ እንደፈለገ እኔ ቆይቼ እሰግዳለሁ ማለት አትችልም። ወቅቱ በዛ ቀን በዙሁር ጋር ነው መሰብሰብ ነው ያለብህ ማለት ነው።
በጀማዓ ነው ወይስ
በጀማዓ? በጀማዓ ብቻ ብትሰግድም እንደዛው ነው። ብቻ ብትሰግድም እንደዛው ማድረግ አለብህ ማለት ነው። እዛ ዙሁር ትሰግዳለህ፣ አስርን ቀጥለህ ትሰግዳለህ። እዛው ተጨረስክ ሙባሸረተን ከዛ በኋላ ወደ ዱዓ መግባት ነው። ዱዓው ነው ዋናው ነገር። ዱዓ አረፋ በጣም ወሳኝ ነው። ተዛ እስተ መግሪብ ድረስ ባለው ሰዓት እንግዲህ የቻለ ስትችል ቁመህ፣ ታልቻልክም ተቀምጠህ፣ ምናልባት የምንተኛ ከሆነ ተኝተህም ዋናው ዚክር ነው ከዛ በኋላ ማለት ነው። ዚክሩ ደግሞ ምርጡ ተሁሉም የሚመረጠው لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير خير ما قلته أنا والنبيون من قبلي። እኔም ከኔ በፊትም ያሉ ነብዮች ምርጥ ዚክራቸው ይሄ ነው። ተውሂድን ያው ማንጸባረቅ ነው። ልክ እንትን ላይ ተልቢያ እንደምትደጋግም እዛ ላይ ይህንን ዚክር ደጋግመ ማለት ይኖርብሃል። ከዛ በኋላ ሱብሃነላህ አልሐምዱሊላህ ወላ ኢላሃ ኢለላህ አክበር የመሳሰሉትን ዚክሮች ታበዛለህ ማለት ነው። ከዛ ዱዓ ታደርጋለህ። ዱዓ በሰፊው ለዱንያም ለአኸራም ለራስም ለቤተሰብህም ለኡመተ ልእስላም በአጠቃላይ ሁሉ አካታቲ ኸይረ ዱዓ ረበና አቲና ፊ ዱንያ ሐሰና ፊል አኺረቲ ሐሰና የሚለውን ዱዓ ታበዛለህ ማለት ነው።
ኸይሩ ዱዓ ተብሎ
በፈለከው ቋንቋ በፈለከውን ሀጃን ጠይቅ እዛ ቦታ ማለት ነው።
ምናልባት አረፋ ላይ ከመቆም ጋር እዚሁ ጋር አልተነሳም እንጂ ቦታው አሁን ከክልሉ ከአረፋ ክልል ከወጣ የሚያበላሽበት ሁኔታ አለና አሁን ላይ አልሐምዱሊላህ ምልክቶች አሉ። እዚህ መስጂድ ነሚራም አካባቢ የሚወጡ አሉ፣ የሚገቡ አሉ እና
አሁን ቦታው ገዥ እየሆነ ነው። ሁሉ ነገር ተበርምጇል። በፕሮግራም ነው የሚሄደው ማለት ነው። ቦታው ራሱ ያው ለውሃዎች ሰሌዳዎች አሉ። ከወጣ ዙሪያውን በቃ ከዚህ ከወጣ ታረፋ ወጣ ይልሃል ራሱ ፊት ለፊት ያለው ተንቀሳቃሽ ፊልሞችም ያሳይሃል ማለት ነው። ተዛ ያው ታረፋ ክልል ከወጣህ አረፋ መለጠ ማለት ነው። እዛው እኮ ነው። አንተ ለምሳሌ ድንበሩ ይሄ ከሆነ አንተ እዛ ተቀምጠሃል፣ እኔ እዚህ ነኝ፣ እኔ አግኝቻለሁ፣ አንተ ቀርተሃል ማለት ነው። በጣም ከባድ ብዙ ሰው የሚሳሳተው እዛ ላይ ነው። እና ነሚራ የሚባል ቦታ አለ። ከዛ ተነሚራ ጀርባ ያለው ህገወጥ ነው።
መስጂዱ ራሱ ሙሉ ለሙሉ አይደለም፣
ሁለቱ ግማሽ ነው። ግማሽ ለግማሽ መስጂዱ ግማሹ ውጭ ግማሹ ግቢ ነው። ስለዚህ ያወቁ ሰዎች ወደ ጀርባ ነው የሚሆኑት ማለት ነው። ወደ ጀርባ ወደ አረፋ ለመግባት፣ ያላወቁ ደግሞ አወል ሶፍ አገኘው ብሎ እዛ ይሄዳል፣ ግን ምልክቶች አሉ።
ይወጣሉ።
እዛም ላይ ያው ማስታወቂያዎች አሉ፣ በየአሙዱ ላይ ተለጥፈዋል። ያንን ማየት ያስፈልጋል ማለት ነው።
ጀዛኩሙላሁ ኸይረን። ምናልባት አረፋ ላይ የሚነሳ ሱና ነገር ካለ የምታወሱልን መረሳት የሌለበት ከዱዓው ከዚክሩ ባሻገር የሚነሳ ነገር፣ አንዳንድ ሰዎች ብዙ ጊዜ ሙኻለፋም ቢሆንም አላስፈላጊ ንትርኮች ወሬ ላይ የሚያሳልፉ ሰዎች አሉ። በ group ተሰብስበው የሚያወሩ አሉ።
በጣም ትልቅ ችግር አለ። ያለማወቅ ይሄ ነው ችግሩ። ትርፍ ባያ ጉዳይ ስንት ደክሞ ሄዶ በዛች በወርቃማ ሰዓት ባሉባልታ ዝም ብሎ ቁጭ ብሎ ወሬውን እየፈጨ ነው። አንዳንዱ ደግሞ ድብን ብሎ ተኝቶ እስከ ማታ ድረስ፣ አንዳንዱ ደግሞ ሽንት ቤት ይሄድና ወረፋ ውቁፉ ሽንት ቤት ላይ ይሆናል ማለት ነው። ሽንት ቤት መጀመሪያ ይገፍፋል ይገፍፋል ያገኘውን ሁሉ፣ ከዛ ሽንት ይወጥረዋል።
ሌላ ውቁፍ ነው።
እዛ ደግሞ የሌላ ውቁፍ፣ ያለ ውቁፍ ቀርቶ የሽንት ቤት ውቁፍ ይመጣል ማለት ነው።
ለምግብም አለ ይሄ አልቤክ ተብሎ
አልቤክ ምናምን ደግሞ የሚታደል እዛ ሄዶ ተሰልፎ ይውላል። እንግዲህ ቢረበህም ቢደክመም እዛ የሄድክበትን አላማ ላይ ትኩረት ማድረግ ሲገባ እዛ ሲጋራ እያጨሰ ደግሞ አካባቢውን ጭራሽ የሚበክል አዛ እያደረገ በቃ ሲጋራውን ያጨሳል፣ ወሬውን ያወራል።
ሌላም ሰው ይረብሻል።
እንደ ማንኛውም ጊዜ ዝም ብሎ እየተሳሳቀ እየተውካካ እንደዚህ ቡድን ሆኖ ይከብና በቃ ሞጅ ከሌላቸው በዛ ያሳልፉታል ማለት ነው። አረፋውን ሊመጣሁኝ ይላል። ማወቀፍት ላኪን ሙሽኪላ ነው በጣም። እና ሌላው ያው አረፋ ላይ ተራራ አለች፣ በጣም ወደ ላይ የቆመች፣ በላዋም ላይ እንደምናራ አድርገውባታል። ያለ ምልክት ነው እንጂ እላዩ ላይ እዛ ዳገት መውጣት ካልወጣ በስተቀር አረፋ አልወጥ እዛ ይጋደላል ደግሞ ማለት ነው። ይተራመሳል እዛ ለመውጣት። እዛ የወጣ ነው እንዲያውም ትክክለኛ። ሌላው ሰነፍ ነው እዛ ሜዳ ላይ ያለው ማለት ነው። እንደዛ አድርገው የሚያስቡ አሉ። ማት ነው በቃ እዛ ላይ ወጥቶ ተንጠልጥሎ ጣዩ ድንጋይ ነው እንዳለ ቦታው። እዛ ለመውጣት ስንት ጦርነት ነው የሚከፈተው። አያስፈልግም። ነብዩ ሰሩ እዛች ተራራዋ ስር ነው የቆሙት እንጂ አልወጡም። ጭራሽ ውጡም አላሉም። አልተወጣም እንጂ በዛ መውቂፉ አነ ወቀፍቱ ሁና ወአረፈቱ መውቂፍ፣ እኔ የቆምኩበት ይሄ ነው።
መውቂፍ ነው እንደውም
ይሄ አረፋ ክልል በሙሉ መቆሚያ ነው። ተራራው እዛው ፊታቸው ላይ ነው ያለው። እዛ ላይ አልወጡም ውጡም አላሉም። ለማንም ሰው አልወጣም በዛ ጊዜ። አሁን ግን በተቃራኒው እዛ የወጣ ነው ትክክለኛው ሀጅ። ልክ ካዕባን ያገኘ ይመስለዋል። እዛ ታልወጣሁኝ አይ ያም ስተት ነው። እዛ መውጣት አያስፈልግም። እስር ቀስ ብለህ ሳትገላታ ሰውንም ዶር ሳታረግ እስሩ ላይ ነው መቆም ያለብህ ማለት ነው።
በጣም የሚያሳዝነው ግን ተራራው ጫፍ ላይ የሆነ እንደ ግንብ እንደ ምልክት የተቀመጠ አለ፣ አቅጣጫ የሚጠቁም ይሁን የሆነ ነገር አለና የካዕባን አቅጣጫ ወር ቂብላ የሚያሳይ ነገር። ሰዎች ግን በጣም በሚያሳዝን ሁኔታ የሚቀቡ አሉ። በጣም ልክ ሀጀረል አስወድ ጋር እንዳለው ዘህማ እዛ ጋም ከፍተኛ ዘህማ ነው።
የባሰ ነው። እዛ ገደል ነው እንግዲህ መወጣጫው በጣም ፈታኝ ነው። ለደካማ ሰው መውጣት አይችልም። እዛ መውጣት እንደ ጀብዱ ይቆጥሩታል። ሙኻለፋ ነው እሱ። እዛ መውጣት አስፈላጊ አይደለም ጭራሽን ማለት ነው።
ጀዛኩሙላህ። ሌላው ሙዝደሊፋ ጋር ተያይዞ የሚመጣ አለ፣ ከአረፋ ቀጥሎ የሚነሳ አለ እና አንዳንድ ሰዎች ይህን በሙዝደሊፋ ማደርን ይዘናጉበታል፣ እንደው ቸሌ ማለት ነገር አለና እንደው አያይዛችሁ ከአረፋ ጋር በተያያዘ።
መሽዓር አልሐራም የሚለው ቁርአን እሱ ነው እኮ ነው። اذكروا الله عند المشعر الحرام ይላል።
فإذا أفضتم من عرفات።
አዎ፣ أفضتم من عرفات فاذكروا الله عند المشعر الحرام፣ ተከበረው ኬላ ላይ ይላል። እና አላህ ያወደሰው ቦታ ያው ሙቀደስ የሆነ ቦታ ነው ማለት ነው። ሚናም የራሱ ሙቀደስ ነው፣ ሙዝደሊፋም እንደዛው። ስለዚህ ተአረፋ ተመልሰን የምናድረው ሙዝደሊፋ መሆን አለበት። ማንኛውም ሰው ቢያንስ ቢያንስ ግማሽ ሌሊት እዛ ካልቆየ ሙኻሊፍ ነው የሚሆነው። ግማሽ ሌሊት በኋላ ምናልባት ደካማ ሰው ምናምን ቢሄድ ችግር የለውም። እስተ ግማሽ ሌሊት ግን አረፋ ነው አልፎ መሄድ የለበትም። ሰዎች ግን እዛ አረፋ ቁመው ውለው በጥማት በእንትን እየተንጋረሩ አይደለም፣ ልክ ሶቅሶቃ ነው። አረፋ ተነስቶ ቀጥታ መካ መሄዱ አሉ። ሙዝደሊፋንም አልፈው ሚናንም አልፈው በቃ ቀጥታ ሄደ ሚና እኮ ላይ ኢሻ ደረስን ይልሃል። እንደ ጀብዱ አድርጎት። ስለዚህ ስንት ስራ ነው ጨፍልቆ የሄደው ማለት ነው። ሙዝደሊፋ መጥተህ መግሪብና ኢሻን ትሰግዳለህ። ልክ እንደ አረፋ ዙሁርና አስርን በአንድ ወቅት እንደሰገድክ እዚህም አዲያ ብለህ አሁን ተእኺር ነው፣ ቅድም ተቅዲም ነበረ።
ወደ ዒሻ ነው።
ዙሁር አስርን ወደ ዙሁር መልሰህ ነው አረፋ ላይ የሰገድከው። አሁን ደግሞ መግሪብን ወደ ዒሻ አዘግይተህ ሁለቱንም ስግደቶች ሙዝደሊፋ ነው የምትሰግደው ማለት ነው። ምናልባት በሆነ ምክንያት ሙዝደሊፋ ሳትደርስ ወይ አሞት ሰው ወይ ችግር አጋጥሞት የሚያልፈው ከሆነ ያው አገኘበት ቦታ ይሰግዳል ማለት ነው። አለበለዚያ የሚደርስ ከሆነ የኢሻ ሶላት ወቅት እስካላለፈ ድረስ መግሪብም አያልፍም።
የሌሊቱ ግማሽ።
አዎ፣ እስከ ግማሽም ድረስ መጥቶ እዛ መስገድ ይኖርበታል። ከዛ በኋላ መተኛት አለበት። መተኛቱ ራሱ ሱና ነው። በዛ አዎ፣ ዝግጅት ነው።
ዝግጅት ነው።
ለነገ ኃይል ልታከማች ነው።
ምክንያቱም ኃይል አሁን እየተመናመነ ነው ያለው። ዝም ብለህ እያወራ ምን እያልክ ታልፍ፣ ጠዋት ይደክመሃል። ሚና ሂደህ እዛ ዛማ ውስጥ መንቀሳቀስ አትችልም ማለት ትዝለፈለፋለህ። ሂደው አንዳንዶቹ በቃ ሚና ቀድሞ ሂደው መስጂዱ ገብተው ይተኛሉ። ጀመራ ሳያረጉ ምን ሳይሉ፣ ያ አለማወቅ ችግር ነው ማለት ነው። ስለዚህ እዛ ሙዝደሊፋ ታድራለህ፣ ፈጅር ትሰግዳለህ። ቀውይ ተሆንክ ተፈጅርም በኋላ መሄድ የለብህም። ፀሐይ ልትወጣ ትንሽ እስከምትቀር ድረስ እዛው ዚክር እያልክ መቆየት አለብህ ማለት ነው። ደካማ ከሆንክ ወይም የደካማ አጃቢ ከሆንክ ይፈቀድልሃል። ምክንያቱም ዛማው ሳይነሳ ቀደም ብሎ ማምለጥ ስላለበት ማለት ነው። አለበዛ normal ሰው ከሆነ ፈጅር እንኳ ሰግዶ መሄድ የለበትም። ተፈጅር በኋላ እስከ ረሶባ እዛ ቁጭ ብለህ ማድረግ አለብህ። ልክ ፀሐይ ልትወጣ ትንሽ ስትቀር ትነሳለህ፣ ወደ ሚና ጉዞህን ትቀጥላለህ ማለት ነው።
ጀዛኩም ላሁ ኸይረን። የዚህኛውን ክፍል እንግዲህ ወደ አምስት ጥያቄዎች አንስተናል። ሰፊ ማብራሪያ ተሰጥቶባቸዋል። ውድ ተመልካቾቻችን፣ በዚህኛው ክፍል የተለያዩ ከሐጅ ጋር ተያያዥነት ያላቸውን፣ ከአረፋ ጋር የተገናኙ፣ ሙዝደሊፋ ማደር ጋር የተያያዙ ጉዳዮችን አንስተናል። ከመስማት ባሻገር እነዚህን ነገሮች በተጨባጭ በተግባር ላይ አውለን መፈጸም ይኖርብናል። በሚቀጥለው በተመሳሳይ ከሐጅ ጋር የተያያዙ ሌሎች ጥያቄዎችን አንስተን ቆይታ የምናደርግ ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.